ሰላም ውድ የቴንቲ ኢትዮጵያ ቤተሰቦች፣ እንግዲህ የ UAT master class ትምህርታችንን በዚህ ቪዲዮ እንጀምራለን። So በዚህ ቪዲዮ በዋናነት አራት ነጥቦች እንደምናየው ሁሉም ስለ introduction to UAT ነው። So አንደኛው የምናነሳው ነጥብ ምንድን ነው? What is UAT? Undergraduate admission test ምንድን ነው? ሁለተኛ ደግሞ የምናነሳው ነገር how is it given፣ እንዴት ነው ፈተናው የሚሰጠው የሚለውን ነገር እናያለን። What is exam content፣ content ኡ ምንድን ነው? እና ደግሞ መጨረሻ ላይ reading comprehension የሚለውን ሀሳብ እናነሳና እንጨርሳለን። So ወደ መጀመሪያው ነጥብ ስንመጣ what is UAT? UAT ምንድን ነው? So undergraduate admission test ያው entrance exam ነው given by አዲስ አበባ ዩኒቨርሲቲ። So አዲስ አበባ ዩኒቨርሲቲ የሚያዘጋጀው መግቢያ ፈተና for students want to study for their first degree there። So undergraduate የሚለውን ቃል ከዚህ በፊት ሰምታችሁ ማታውቁ ከሆነ ካልተሳሳትኩ በአማርኛ ድህረ ምረቃ መሰለኝ። So undergraduate ማለት ተማሪዎች ግቢ ውስጥ የመጀመሪያ ዲግሪያቸውን ለማጠናቀቅ የሚወስዱት ነው። Undergraduate ይባላል። ከዛ ከፍ ሲል graduate፣ postgraduate እያለ ይቀጥላል። So undergraduate ን ለመውሰድ የሚፈትነው ፈተና UAT ይባላል። So the first purpose of this exam is to select students, best students for AAU። እንግዲህ entrance ከታለፈ በኋላ ገና UAT የሚባል exam አለ ለአዲስ አበባ ዩኒቨርሲቲ ብቻ። So best የተባሉ student ኦችን ለመምረጥ ነው ዋና ዓላማው። ያው entrance exam ከወሰዳችሁ በኋላ ይሄ exam አይቀርም አለ፣ ያስፈልጋል። ዋና ዓላማው ሶስተኛ purpose ኡ ደግሞ ምንድን ነው? Important for fields like medicine፣ computer science፣ engineering። So ለእንደዚህ አይነት department ኦች ለመለየትም ይጠቀምበታል። በተለይ ለ self sponsored ተማሪዎች ነው ይሄኛው። ያው እኔ ባገኘሁት ከ senior ኦች ባገኘሁት መረጃ አዲስ አበባ ዩኒቨርሲቲ UAT exam ይሰጥ ነበረ በተወሰነ መልኩ ለ sponsorship በተለይ። ግን 2016 ወይም አምና የአምናው batch ነበር ለመጀመሪያ ጊዜ official ተመዝግቦ ሁሉም ተማሪ የወሰደው ለመጀመሪያ ጊዜ UAT exam ያኔ ነው። እኛም እንግዲህ እዚሁ የምናገለግላችሁ ተማሪዎች ፈተናውን ወስደን ሁላችንም አልፈናል። ምናልባት እስካሁን ያልተመዘገባችሁ ተማሪዎች ካላችሁ ለተከታታይ 8 ሳምንታት የሚቆየው master class ኣችን ጀምሯል። እንግዲህ ፕሮፌሰር ብርሃኑ እንደተናገሩት ጳጉሜ ላይ ነው የ12ኛ ክፍል ውጤት የሚለቀቀው። እንዲሁም መስከረም 8 ላይ ሁሉም ተማሪዎች ወደ ግቢ እንደሚገቡ ተነግሯል። እንግዲህ ተማሪዎች ሁላችሁም ሰዓት ሳይሄድባችሁ ለቀጣዮቹ 8 ሳምንታት ከኛ ጋር UAT ን አጥኑ። እንግዲህ ከ30 በላይ PDF ኦችን አዘጋጅተናል። ደስ ደስ የሚሉ ቪዲዮዎች፣ note ኦች፣ ብዙ ነገሮች አዘጋጅተናል። በየሳምንቱ አርብ አርብ ፈተና ይኖረናል። ምስራቅ አፍሪካ ውስጥ አንደኛ የሚባለው ተቋም ውስጥ ለመማር እኛ የሚያስፈልጋችሁን tutorial ኦች አዘጋጅተናል። So እንዴት ነው መመዝገብ የምችለው ካላችሁ ቴሌግራም ላይ @smart_ethio ላይ በመግባት ያውሩን። መመዝገብ እፈልጋለሁ ይበሉን። Link ኡን description ላይ እናስቀምጣለን። So ሁለተኛ የምናነሳላችሁ ነጥብ what is in the exam፣ exam ውስጥ ምንድን ነው? UAT exam ምን ምንድን ነው የያዘው? አጠቃላይ 100 ጥያቄዎችን ያሉት እንዴት እንደሚሰጥ ወደ ኋላ አካባቢ እነግራችኋለን። 100 ጥያቄ ብቻ ነው። እንግዲህ ከ entrance በኋላ አንድ ተማሪ ለአዲስ አበባ ብቁ ነው ወይስ አይደለም የሚለው ለመለየት በ100 ጥያቄዎች ነው። ሁለት part ኦች አሉት። አንደኛ verbal reasoning 55 ጥያቄዎች አሉት። ሁለተኛ ደግሞ quantitative reasoning ወይም 45 ጥያቄዎች አሉት። ያው እንግዲህ UAT exam ልክ እንደ SAT exam ነው። Scholastic Aptitude Test። ከዚህ በፊት SAT exam ወስዳችሁ የምታውቁ ተማሪዎች ካላችሁ UAT ለእናንተ ቀላል ነው፣ በጣም ቀለል ይላችኋል። ግን ልነግራችሁ የምንፈልገው ነገር አለ። UAT exam ላይ ልክ aptitude entrance ላይ እንደተፈተናችሁት exam ይመስላል እንጂ ፈጽሞ የተለያየ ነገር ነው። ለምሳሌ ብዙ ተማሪዎች UAT ላይ analogy ወይም synonyms፣ antonyms የሚባሉ ጥያቄዎች ይመጣሉ ብሎ ይጠብቃሉ። ነገር ግን አምና ላይ senior ኦችን መጠየቅ ትችላላችሁ። Analogy የሚባል ጥያቄ ከነ አልነበረም። So በዚህ master class ለእናንተ relevant የሆኑ የሚጠቅሙ የ verbal reasoning እና የ quantitative reasoning question ኦችን ያዘጋጀነው፣ tutorial ኦችን ያዘጋጀነው። So verbal reasoning ላይ የሚኖሩት ጥያቄዎች አንደኛው reading comprehension ነው። እዚህ ጋር መናገር የምፈልገው reading comprehension ሲባል English ላይ የምናውቀው ረዣዥም passage ኦች እና ምናምን ነገር ሳይሆን specific የሆኑ ጥያቄዎች ናቸው። ወደኋላ አካባቢ ምን አይነት ጥያቄዎች እንደሚመጡ አነሳለሁ። ሁለተኛ ደግሞ grammar እና vocabulary ነው።
ይሄኛውም በተወሰነ ይኖረዋል። ዋና ደግሞ sentence structure and logic አለ in verbal reasoning። So written language usage አለ። So ወደ quantitative እንምጣ። Quantitative ላይ እውነቱን ለመናገር ከ verbal አንጻር ሲታይ በጣም ቀላል ነው። የሚመጡ ጥያቄዎች እነማን ናቸው ካላችሁ basic and advanced algebra፣ data interpretation and analysis፣ word problems፣ functions፣ equations and other core math concepts። So በዚህ master class math ሲባል ሁሉንም ነገር መንካት የለባችሁም። አምና ከመጡት specific የሆኑ part ኦች እንደነ ratio፣ slope ምናምን ቀላል ይመስላሉ፣ ግን የሚጠቅሙትን ብቻ እናነሳለን። ሁሉንም ማንበብ አይጠበቅባችሁም። እሱን በ detail በጥናታችን እነግራችኋለን። So verbal reasoning 55 ጥያቄዎች እንዲሁም quantitative reasoning 45 ጥያቄዎች አሉት። እንግዲህ ሁሌም እንደምንላችሁ UAT የሚሰራው በመሸምደድ ልክ እንደ ባዮሎጂ፣ ኬሚስትሪ ተሸምድዶ አይደለም የሚሰራው። Practice የተደረገ improve የተደረገ የሚመጣ skill ነው። ለምሳሌ ChatGPT ን እንጠይቀው እስቲ፣ UAT ን master ለማድረግ ምን ላድርግ፣ tip ስጠኝ ብለን እንጠይቀው። So የሰጠን ምላሽ ምን ይላል? Consistency plus practice ነው። እንግዲህ practice በማድረግ ነው UAT exam ን master ልናደርግ የምንችለው። So ለ UAT የሚጠቅሙትን ሙሉ resource አዘጋጅተናል። እንግዲህ እንደነገርኳችሁ ነው፣ UAT ትንሽ ለየት ይላል። Even though ከ SAT ጋር የመመሳሰል ባህሪ ቢኖረውም perfectly እንደዛ አይደለም፣ ትንሽ ይለያያሉ። እንግዲህ ከአምናው pattern በመነሳት tutorial ኦችን አዘጋጅተናል። So ምን ምን አይነት ጥያቄዎች እንደሚመጡ example ኦችን እኔ ለምሳሌ ካዘጋጀናቸው ጥያቄዎች 26ኛው passage ብለን ያዘጋጀነው ይሄ ጥያቄ ነው። እንግዲህ master class ኡ ላይ እንለቅላችኋለን። ከ30 በላይ PDF ኦችን አዘጋጅተናል። እንግዲህ ሁሉንም በተራ ተራ እንለቅላችኋለን። So ይሄኛውን passage አንብቡት፣ በ30 ሰከንድ አንብቡትና ይህን ጥያቄ መመለስ ከቻላችሁ በጣም ጎበዞች ናችሁ። Sentence completion ላይ የሚመጡ ጥያቄዎች እንደዚህ አይነት ናቸው። ለምሳሌ ይህን ጥያቄ ስሩት በ30 ሰከንድ። So ጥያቄዎቹ እንደዚህ አይነት ናቸው። ከኛ ጋር በሚኖራችሁ ቆይታ ይህን master ታደርጋላችሁ። So math ወይም quantitative reasoning ላይ የሚመጡ ጥያቄዎች እንደነዚህ አይነት ናቸው። ለምሳሌ ይችኛዋ ጥያቄ፣ ይሄኛው ጥያቄ፣ ይሄ ጥያቄ ማየት ትችላላችሁ። Pause አድርጋችሁ ቪዲዮን። ጥያቄዎቹ እንደዚህ አይነት pattern ያላቸው ከአምናው pattern በመነሳት ነው። እንግዲህ math ሲባል ሁሉንም ማንበብ የለባችሁም ተባብለናል። በ master class ኡ ላይ በ detail እናያለን። So ፈተናው እንዴት ነው የሚሰጠው? How is UAT given? እንዴት ነው የሚሰጠው ሲባል ያው ፈተናው አንብባችሁት ከሆነ የጻፍነው message ላይ UAT የሚሰጠው ፈተና ኦንላይን ነው። በአዲስ አበባ ዩኒቨርሲቲ በራሳቸው online platform ወይም portal ኣቸው ላይ ይሰጣሉ exam ኡን። So student ኦች ደግሞ ያው በተመደቡበት ዩኒቨርሲቲ አቅራቢያቸው በሚገኘው ዩኒቨርሲቲ ሄደው computer labs በመግባት ይፈተናሉ። So እንዴት ነው የምንሞላው፣ የት ነው ዩኒቨርሲቲ የምንፈተነው ለሚለው ጥያቄ አዲስ አበባ ዩኒቨርሲቲ ማስታወቂያ ያወጣል። ያኔ እንዴት መመዝገብ እንዳለባችሁ detail ስለምናይ አያሳስባችሁ። እና ደግሞ ፈተናው የሚቆየው ለ2 ሰዓት ነው። ለሁለቱም section ኦች 60 60 ደቂቃ አለው። ያው ፈተናው በቃ እንዴት ነው የምፈተነው ካላችሁ ይህን ቪዲዮ ማየት ትችላላችሁ። ይሄ ቪዲዮ እንግዲህ እንትን ነው እንዴት እንደሚሰጥ ምናምን portal ኡ ላይ እንዴት እየተሰጠ እንደነበረ። By the way live ፈተና ነው፣ ግን master class ኣችን ላይ ቪዲዮውን መጨረሻ አካባቢ እንለቅላችኋለን። So በቃ ፈተናው እንደዚህ ነው። So አሁን reading comprehension የሚለውን ሀሳብ እናነሳለን። ቅድም እንደገለጽኩላችሁ English ላይ የምናውቀው ረዣዥም passage ኦች 11 passage ኦች ምናምን ነገር መጥተው የሚጠየቁ ጥያቄዎች አይነት አይደሉም። ብዙዎቹ አምና የመጡት ጥያቄዎች በጣም አጠር ያሉ እና ደግሞ ጥያቄዎቹ ደግሞ common የሆኑ ሁሌም የሚደጋገሙ ናቸው። ለምሳሌ ብዙ ጊዜ ከሚጠየቁት ጥያቄዎች መካከል "What is the main idea or central thought of the passage?" እንግዲህ ይሄኛውን ጥያቄ ነው ብዙ ጊዜ የሚጠየቀው። What is the mood of the writer or the passage? Mood ኡን መናገር እንዴት እንደምትሰሩ ደግሞ ካርዶች አዘጋጅተናል። ከታች ከዚህ ቪዲዮ ታች እንለቅላችኋለን። እና ደግሞ what technique does the writer use to convey the message of the passage? What is the meaning of የዚህኛው word meaning ምንድን ነው? የዚህኛው word meaning በዚህኛው context ምንድን ነው ይላሉ። በተለይ ደግሞ ሁሌ የሚመጣው ብዙ ጊዜ የሚጠየቀው ከ passage ኦች ከ reading comprehension የሚጠየቀው ጥያቄ ምንድን ነው ካላችሁኝ፣ what valid inferences or conclusions can be drawn from the passage?
ይሄ ብዙ ጊዜ የሚመጣ ጥያቄ ነው። እንግዲህ team ኣችን ሲዋቀር ይህን ጥያቄ ነው ሁሌ የምናስታውሰው። ያኔ ልክ ፈተና እንደጨረስን ስናወራ ይህኛው ጥያቄ ነው የምናስታውሰው። እንግዲህ ደግመን ማለት የምንፈልገው ይህ master class ወይም tutorial እንዳያመልጣችሁ። እንግዲህ ሁሉም ተማሪ access እንዲያደርገው 190 ብር ብቻ ነው ያደረግነው። ስለዚህ አሁኑኑ ወደ @smart_ethio በመሄድ ይመዝገቡ። እናመሰግናለን አብራችሁን ስለነበራችሁ። ከዚህ ቪዲዮ በታች አንድ የዩቲዩብ ቪዲዮ አስቀምጠናል። በጣም ትወዱታላችሁ ብለን ተስፋ እናደርጋለን። እንዲሁም ወደ 20 የሚጠጉ ጥያቄዎችን እናስቀምጥላችኋለን። መልሶቹን ወደ ኋላ እንለቅላችኋለን።